ሰላም ጤና ይስጥልኝ ተመልካቾቼ፣ እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ። ለዛሬ መማማሪያ ይሆነናል ብዬ የመረጥኩት የበሶ ዱቄቶችን እንዴት አድርገን ከተለያዩ የእህል ዘሮች መስራት እንደምንችል ነው። ቀደም ሲል እንደምታውቁት በርከት ያሉ ቪዲዮዎችን ሰርቻለሁ። በዛን ውስጥ ብዙዎቹ የኢትዮጵያ ምግብ እንደዚህ ብዙ ነው ወይ፣ አያልቅም እንዴ አንቺ የምትሰሪው እያሉ አስተያየት ይሰጡኝ ነበርና እኔ አግራሞትን እወስዳለሁ ማለት ነው። ምክንያቱም እንኳን የቆየ የምግብ አይነት እያለን ቀርቶ ምግብን ፈጥረንም መስራት እንችላለን እና ያን ያን ያለመገንዘብ በሀገራችን ብዙ የምግብ አሰራር ያለ የማይመስላቸው ሰዎች አጋጥመውኛል። ይሄ ሊሆን የሚችለው አንዳንዴ በእነሱ አይፈረድም። ሰው ያላወቀውንና ያልሰራውን እንዴት ይሁን? ሰው የሚያውቀውና ብዙ የሚሰራው አንደኛ እንደ ኢኮኖሚው ነው። በደንብ ብዙ የምግብ ግብአቶች በሀገራችን አሉን። ከዛ ውስጥ አሁን ሁሉንም በደንብ እየገዙ እየሰሩ እያዩ ካላደጉ እና አቅም ካነሰ ያስቸግራል። እኛ ያላየነውን ነገር ደግሞ ተዘዋውሮ ሰው እስካላየ ድረስ፣ የብሔር ብሔረሰቦችንም የምግብ አሰራር እስካላወቀ ድረስ ብዙ የምግብ አሰራሮች እንዳሉ ሊታወቅ አይችልም። እና በቤታችን በጎረቤት ወይም በቅርብ ዘመዶቻችን፣ አክስቶቻችን ወይ በድግስ ጊዜ ይሆናል እንግዲህ የምግብ አሰራርን የምናየው ማለት ነው። እና ብዙ መመልከት ከሌለና ካልታየ ልክ ነው ይሄ ግንዛቤ ሊመጣ ይችላል። አሁን ግን በቴክኖሎጂው የተነሳ ብዙ አውቀናል። የድሮውንም ያሁኑንም በአብዛኛው ወደ ድሮው ሄዶ እንደ ታሪክ የጻፈ ብዙ ባይኖርም፣ የሰራ ብዙ ባይኖርም እንደምገምተው ነው። እኔም ስላላየሁ ነው ብዙ እንደዚህ ልል የቻልኩትና ይሄ ሊያሰኝ ይችላል። አሁን ግን ቴክኖሎጂው ያስተምረናል፣ ደስ ይላል በጣም። እኔ አሁን ብዙ ጊዜ በማስተምርበት ሰዓት ለእናንተም እየነገርኳቸው ነው። ብዙ አይነት የምግብ ግብአቶች ሀገራችን እንዳሉን ሁሉ ብዙ አይነት ያበሳሰል አይነቶችም አሉ። ያ ማለት እንደየ ብሔረሰቡም የሚለያይ ስላለ ማለት ነው። እህሉ እንኳን አንድ አይነት ሆኖ ያበሳሰል ዘይቤው ይለያያል። እና እኔም እስቲ የማውቀውን ያህል ወደኋላ ሄጄ ልክ እንደ እነሱ አሰራር እያደረኩኝ የኢትዮጵያን ምግብ አሰራር እንደ ታሪክ ቢቀመጥልኝ፣ የፈለገ ደግሞ እስቲ የኢትዮጵያ የምግብ አሰራር የድሮ እንፈልግ፣ እንይ፣ እንወቅ ለሚል ሰው መልስም ይሆናል ብዬ ነው። እንደገና የሀገራችን የሴቶች ስራ በጣም ክብደት እንዳለው እና በአብዛኛው በጉልበታቸው እንደሚሰሩት፣ ብዙ ማሽን እንደሌለ፣ ያው ማሽናቸው እነሱ ዘመናዊ ሙቀጫቸውና በእነሱ በዛን ጊዜ ዘመናዊ ወፍጯቸው ነው። ሌላ ምንም ነገር የለም። እንደውም እኔ እንደ ስሰማ በርበሬውም ሽሮውም ምኑም ቤት ውስጥ ነው የሚፈጨው። ወፍጮ የሚባል አይታወቅም ነበረ። ወፍጮ ሲመጣ የውሃ ወፍጮ የሚሉት አለ። እሱም አልፎ አልፎ ነው፣ በጣም ሩቅ ሆኖ ነው ወፍጮ መጣ እየተባለ በአህያ እህል እየጫኑ ወፍጮ ቤቱ ድረስ እንደውም እያደሩም አስፈጭተው እንደሚመለሱ ነው የሰማሁትና ብዙ ጊዜ ማወቅን የመሰለ ነገር የለም። ያለማየትና ያለመስራታችን እንጂ የምግብ ግብአቶችማ ብዙ አሉን በጣም። እንደውም ካለመድናቸው የማንበላቸው ብዙ የምግብ አይነቶች አሉ። ካልተለመዱ እውነት ነው ስናስበው ራሱ መጥፎ መስሎ ስለሚታየን፣ መጥፎም ስለሚሆንብን ካልለመድነው አንበላውም።
እኛ የምናውቀውን መብላትና የምናውቀውን ብንሰራ ነው የምንመርጠው ማለት ነው። ይሄ አሁን እንደኔ እኔ ደግሞ በተፈጥሮዬ ብዙ የማየትና የመቅመስ ፍላጎት አለኝ፣ ደስ ይለኛል። ይሄን ስሜት ከየት እንዳመጣሁት አላውቅም። ከልጅነቴ ነው። እንደውም የምግብ አመጋገብን፣ አሰራርን፣ አተካከሉን፣ አበቃቀሉን ሳይ በጣም ይገርመኝ ነበረ። ወይ ጉድ፣ በዚች ምድር ላይ ስንት አይነት ነገር ተፈጥሯል፣ እግዚአብሔር ስንት ሰርቷል ብዬ አደንቃለሁ። እና በዛ መልኩ ነው መገንዘብ ያለብን። ለማወቅ ብዙ መጣር አለብን። ጊዜ ካለን ጊዜያችንን ደግሞ በጥሩ ነገር በእውቀት ማሳለፍ አለብን። ስለዚህ ይሄ ይጠቅመናል ማለት ነው። አሁን ለዛሬው መማማሪያ ይሆናል ብዬ ወደ መረጥኩት ወደ ተለያዩ የበሶ እህሎች ዱቄት አዘገጃጀት ነው የምንሄደው። መጀመሪያ ከገብስ እጀምራለሁ። ገብስ ያው እንደተለመደው በሶን የምንሰራው ከገብስ ነው በተለምዶ ማለት ነው። ከሌላ እህል ለብዙ ጊዜ እኔ አላቅም ነበረ። ባለኝ አጋጣሚ ግን ብዙ ቦታዎችን በስራ ምክንያት ዞር ዞር ስላልኩኝ ገብስ በሌለበት አካባቢ በበቆሎና በስንዴ በሶን ሲሰሩ አይቻለሁ። እና አሁን ይህ በሶ ለስንቅም በጣም ስለሚያገለግል ወቅታዊም ስለሆነ ምናልባት ገብስ በማይገኝበት አካባቢ በቆሎና ስንዴን በበሶ መልክ ተዘጋጅቶ ለህብረተሰቡም ሆነ ለሚፈልገው ሰው ሊጠቅም ይችላል። ሌሎቹም ደግሞ በደንብ እንዲያውቁት ይሆናል እና ማወቅን የመሰለ ነገር ስለሌለ በቸገረን ጊዜ እንጠቀምበታለን። ሁሉን ነገር ልንመርጥ የምንችለው የቅንጦት ጊዜ ሲሆን ነው። የማናገኝ ከሆነ ለመስራትም ለማዘጋጀትም ካልተቻለ ያወቁት ነገር ጥሩ ነው። አውቀው ቁጭ ያሉት ነገር ለክፉ ቀን ይሆነናል። እና አሁን እኔ ይህንን የበቆሎና የስንዴን በሶ ስለማቀው፣ እኔ መቅመስ ስለምወድ ቀምሻለሁ። እንደውም ዱቄቱን ቆንጥረው ሰጥተውኝ በጣም ባወቅኩ ጊዜ ተደንቄ ተጠቅሜበታለሁ ማለት ነው። ረሃብ ነው መጥፎ። እንደገና ደግሞ ስንቅም ስለሆነ ይሄ በሶ ቶሎ ስለማይበላሽ በንጹህ አዘጋጅቶ በቀላሉ ደግሞ ማጓጓዝም ስለሚቻል ብሰራው ጥሩ ይሆናል ብዬ ነው የወሰንኩትና አሁን ወደ አሰራሩ እንሄዳለን። እንግዲህ እንዳልኳችሁ በዚህ አሁን በማስተምራችሁ መጀመሪያ የበሶ ዱቄቱን አዘገጃጀት እነግራችኋለሁ። ቀጥዬ ደግሞ እንደ ቅደም ተከተሉ የበቆሎውንም የስንዴውንም እያደረግኩኝ እነግራችኋለሁ ማለት ነው። አሁን ወደ ገብሱ ዝግጅት እንሄዳለን። ገብሶችም ሆነ ማንኛውንም ነገር በምናዘጋጅበት ጊዜ መጀመሪያ እህሎቹ መገዛት አለባቸው። እቤትም ካሉ ደግሞ አምራች ከሆን ከቤታችን ቁንጥር ታረጉና መጠኑን እንደ ፍላጎታችሁ ነው ታዘጋጅታላችሁ። ገብሱን እንዴት ነው የምታዘጋጁት? ይበጠራል፣ ይለቀማል። ከዛ በኋላ ይሸከሸካል። ለምንድነው? ብሮና ሌላ ከላይ ያሉ አላስፈላጊ ቆዳዎች ካሉ እንዲወገዱ መጀመሪያ ሽክሽክ ልቅም ይደረግና ይዘጋጃል። ከዛ በኋላ ጎድጓዳ እቃ ይዘጋጃል፣ ብረት ድስት ይዘጋጃል። በብረት ድስት ላዘጋጃችሁት ገብስ በቂ ማራሻ ይሆናል የምትሉትን እሳት ላይ ትጥዳላችሁ፣ እንዲሞቅ ማለት ነው። ቃጠል ሲያረግ እሳቱን ታጠፉና የተዘጋጀውን ገብስ ድስት ውስጥ ትጨምራላችሁ።
ትንሽ ከሆነና ድስቱ በቂ ከሆነ ማለት ነው። ከዛ እሳታችሁን ታጠፉና ቶሎ ቶሎ ታማስላላችሁ። የገብሱ የላይኛው ገለባ ወይም ቆዳው ሲርስና መልኩን ወየብ ሲያደርግ በወንፊት ታጠላላችሁ። በወንፊት አጥልላችሁ ያጠለላችሁትን ገብስ የምዘረግፉበት ማስጫ ነገር ያስፈልጋችኋል። ማስጫው ከፕላስቲክ የተሰራ መሆን የለበትም። ትኩስ ስለሆነ እንዳያጨማድደው እንደ ጆንያ፣ ሰሌን፣ ንጹህ ሰሌን ሀገራችን እንደዛ ነው የምንጠቀመው። ዘርዘር ያለ ነገር፣ ማዳበሪያ ራሱ ዘርዘር ያለ ከሆነ፣ ዞሮ ዞሮ ግን ውሃውን ማጠንፈፍ የሚችል ማስጫ ነገር ላይ ትዘረግፋላችሁ ማለት ነው። እንደገና ደግሞ ብዙ ገብስ ከሆነ የምታዘጋጁት እንዳልኳችሁ በተዘጋጀው የጎድጓዳ እቃ ላይ በጣም የሞቀውን ውሃ እዛ ላይ ዝርግፍ እያደረጋችሁበት እያማሰላችሁ እንደገና በብረት ድስቱ ውሃ ትጥዳላችሁ። ያ እስከ ሞቅ እስከሚል ድረስ ይሄንን ምስል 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 አድርጋችሁ አሁንም በወንፊት እያጠለላችሁ እዛ ማስጫ ላይ ታረጋላችሁ። ማስጫው ላይ ስታረጉት ውሃ ላይ ያረጋችሁት ገብስ ወይም የጠለላችሁትን ገብስ እላዩ ላዩ ላይ አትደርቡም። ምክንያቱም የአንዱ ሙቀት ለታችኛው በጣም እንደ ንፍሮ ሊያደርገው ስለሚችል በተን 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 እያደረጋችሁ ነው የምታደርጉት ማለት ነው። በዚህ መልኩ ብዙ ገብስ ከሆነ የምታዘጋጁት በጎድጓዳ እቃ ላይ ተበጥሮ የተዘጋጀውን ገብስ እየጨመራችሁ ያ የሞቀውን ውሃ እላዩ ላይ ትከለብሱበትና ሌላ በብረት ድስት ውሃ ትጥዳላችሁ። ገብሱን ወዲያው ቶሎ ቶሎ ታማስላላችሁ። አሁን ቅድም በነገርኳችሁ ምልክት የገብሱን መራስ ይበቃዋል ስትሉ በወንፊት ገለብጡና እንዲጠነፈፍ ታደርጋላችሁ። ይህንን አጠንፍፋችሁ ማስጫ ላይ የምታስቀምጡን ገብስ ፀሐይ ላይ እንዳታረጉት፣ እጥላ ስር ነው መሰራት ያለበት። በዛ መልኩ ገብሱን በሙሉ ታርሱና ትጨርሳላችሁ። ከዛ በኋላ ውሃውን ጥንፍፍ እንዲያደርግ ያው የዘረገፈችሁበት ማስጫ ለዛ የሚመች ነው። ቅድም እንደነገርኳችሁ ያንን ስብስብ ታረጉና እፍን አርጋችሁ ቁጥር ታረጉታላችሁ። ከዛ በኋላ ያድራል። እንግዲህ ጠዋት ለማታ መስራት ትችላላችሁ፣ እንደ ፕሮግራማችሁ ነው። እና የፀሐይ ብርሃን ስለማይፈልግ ምንም ችግር ስለሌለው የግድ ማታ ነው ወይ ገብሱን ዘፍዝፈን የምናድረው ወይም አንገርግበን ቋጥረን የምናሳድረው እንዳትሉ እንደሚመቻችሁ ማድረግ ትችላላችሁ። ከዛ በመቀጠል ተዘፍዝፎ ወይም ደግሞ ተንገርግቦ ተቋጥሮ የተቀመጠውን ገብስ እንፋስ ላይ ብትን ታደርጉታላችሁ በማስጫ። እጥላ ስር ነው መሰራት ያለበት። ምክንያቱም ድንገት ፀሐይ የለውም አሁን ብላችሁ ያንን ያንገረገባችሁትን ገብስ አስጥታችሁ ወይ ዘንጋ ብላችሁ ረስታችሁ ቢቆይ ይደርቃል። መድረቅ የለበትም። ስለዚህ ለዛ ጥንቃቄ እጥላ ስር ወይም ደግሞ የፀሐይ ሙቀት የማይወጣበት አካባቢ ለትንሽ ጊዜ ብትን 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 እያደረጋችሁ ታቆዩታላችሁ። እንደ ለዘዘ ነው መቆየት ያለበት። የሚያጣፍጠው መንገርገቡና ሲቆላ ገብሱ በጣም እንደገና ያለ መድረቁ ነው። መልሶ ከደረቀ ልዝዝ ብሎ እንደተቆላው አይሆንም፣ የበሶው ጣዕም ማለት ነው። እና እዚች ላይ ጥንቃቄ ያስፈልጋል። እንደዛ ካረጋችሁና ገብሱን አዘጋጅታችሁ ከጨረሳችሁ በኋላ የገብሱን ቆሎ ወይም የበሶውን ገብስ ቆሎ ለመቁላት ማዘጋጀት ማቅረብ ያስፈልጋችኋል። የሚያስፈልጉትን እቃዎች ማሟላት አለባችሁ። ምክንያቱም ቆሎው ብድግ ቁጭ አይፈልግም። ብረት ምጣድ ካሰማችሁ በኋላ ብድግ ቁጭ እያላችሁ የምትቆሉት ከሆነ ይበላሻል። ማንኛውም ቆሎ ክትትል ይፈልጋል፣ ፍጥነት ይፈልጋል ስታማስሉት ማለት ነው። እና ልክ በዛ መልኩ እንጨታችሁን፣ ብረት ምጣዳችሁን፣ ሁለመናችሁን ዝግጅት ታደርጉና ቁጭ ብላችሁ መቁላት ትጀምራላችሁ። ቆሎውን የገብሱን ቆሎ በምትቆሉበት ጊዜ ወይም ቆሎ ልበለው እንግዲህ የበሶ ቆሎ ነው፣ ያው ቆሎ ነው የሚባለው የመብሰል ያለ መብሰሉ ነው እንጂ። እሱን በምታዘጋጁበት ጊዜ ቁጭ ብላችሁ ብረት ምጣዱን አስምታችሁ ስታሰሙ ደግሞ እንጨቶችን በተን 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 እያደረጋችሁ እኩል ነው ብረት ምጣዱ መስማት ያለበት። ከዛ ብረት ምጣዱ የሚችለውን ያህል ገብስ ቁንጥር እያደረጋችሁ ጣጣጣጣጣጣጣ እንዲል እያደረጋችሁ ቶሎ ቶሎ ምስል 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 እያደረጋችሁ ሁሉንም ገብስ እያማሰላችሁ እየቆላችሁ ግፋችሁ ማስጫ ላይ እያደረጋችሁ ብትን እያደረጋችሁ እንዳይቀጣጠሉ እርስ በርስ ትጨርሳላችሁ ማለት ነው። ትንሽ ቀዝቀዝ ሲል ንጹህ ሙቀጫና ዘነዘናችሁን ታቀርቡና ሁሉንም ትሸከሽካላችሁ፣ ገለባውና ፍሬው እንዲለይ ማለት ነው። ከዛ ቁጭ ብላችሁ ብጥር ታረጋላችሁ። በምሸከሽኩበት ጊዜ እንቅጥቃጩ ብዙ እንዳይሆን ገብሱ እንዳይባክን ቀስ ብላችሁ ነው የምትመቱት በዘነዘናው። ከዛ ገለባውና ገብሱ ጥርት ብሎ ከለቀቀ በኋላ በንጹህ እቃ ላይ ግልብጥ ታደርጉታላችሁ አንድ ላይ ማለት ነው፣ እንዲመቻችሁ። ምክንያቱም ቅመሞችን እንጨምራለን። በመቀጠል የምንጨምራቸው ቅመሞች እንደየቤቱ ነው የሚለያየው። እኔ የተለያዩ ሰዎች የሰሩት በሶ የራሱ የሆነ ጣዕም አለውና እኔ የማውቃቸውን የቅመም አይነቶች ሁሉንም እነግራችሁና እናንተ ምርጥ አድርጋችሁ ታረጋላችሁ። ነጭ አዝሙድ፣ ኮረሪማ፣ ድንብላል፣ ጦስኝ፣ ዝንጅብል፣ ነጭ ሽንኩርት ደረቅና እርጥቡ ማለት ነው። ዝንጅብልና ነጭ ሽንኩርት እነዚህ ናቸው ቅመሞቹ። ጨው እንደ ፍላጎት ነው፣ ቢጨመር ይመረጣል። ምናልባት ተመጋቢው ጨው የማይበላ ከሆነ መተው ይችላል። በስኳር ብቻ በሶንም በጥብጦ ሲጠጣ እንዲመቸው ማለት ነው። እና እንደ ጨው መጨመሩ ለዱቄቱ ቆይታም ቆንጆ ነው። ይሄ ነው። ሌላው ቅመም ደግሞ እንዳልኳችሁ እንደ ፍላጎታችሁ ትጨምራላችሁ። እኔ በሚያስፈጭበት ጊዜ አሁን የምጨምረው ነጭ አዝሙድ፣ ኮረሪማና ጦሴ ነው። እናንተ ደግሞ የምትፈልጉትን ታደርጋላችሁ። እዚህ ላይ ስለ ቅመም የምነግራችሁ ምንድነው፣ ሁሉም ቅመም ለሁሉም ላይመች ይችላል ጣዕሙ ማለት ነው። እና ባዶውን ወይም በጨው ብቻ ጨው እንዳይበዛ አድርጋችሁ ካስፈጫችሁ በኋላ ዱቄቱ ላይ የሚጠጣውን ስትሰሩ ወይም ደግሞ ስታበሰብሱም ሆነ ስታፈረፍሩት ቅመሞቹን ትጨምሩና ትሰራላችሁ፣ ትቀምሳላችሁ። ጥሩ ከሆነ መጀመሪያ ያስፈጫችሁት በሶ እንጂ የምትወዱትን ቅመም ሳትጨምሩበት የሚቀረው በሚቀጥለው ጊዜ በሶ ስታስፈጩ የምትወዱትን ቅመም ታገኛላችሁ ማለት ነው። በንጹህ ዱቄት እየሞከራችሁ የምትሰሩ ከሆነ መምረጥ ነው። እንደገና እዚህ ዝንጅብልና ነጭ ሽንኩርቱ ደረቁም ይሆናል። እንደገና ጨቅጭቃችሁም አጥልላችሁ ትንሽ ጣል አድርጋችሁ የምትሰሩት በሶ ምግብ ላይ ብትሞክሩት የሚመቻችሁ ከሆነ እንደዛ አድርጋችሁ መጠቀም ትችላላችሁ ማለት ነው። ስለዚህ ዞሮ ዞሮ ራሳችንን አስተናግደን የምንፈልገውን ነገር ማድረግና መተው እንችላለን ማለት ነው። በዚህ መልኩ የምትፈልጉትን ቅመም ትጨምራላችሁ። ቅመሞች በሚጨመሩበት ጊዜ ባይበዙ ለመጀመሪያ ጊዜ፣ በጣም ከበዛ መቀነስ ስለሚያስቸግር ካልፈለጋችሁት እና ትንሽ አርጋችሁ ትጨምራላችሁ ማለት ነው። በመጠኑ እንደሚያስታውቅ ብቻ ነው የምታደርጉት እንጂ በጣም መግነን የለበትም። አለ የለም የለም እስከሚባል ድረስ ነው መጨመር ያለበት። የቅመም መበርከት በጣም ነው ምግብ ላይ ለውጥ የሚያመጣው፣ ማነስም ለውጥ የሚያመጣው። ዞሮ ዞሮ እኔ የምወደው ምንድነው ከሚበዛ ቢያንስ ይሻላል የምለው ነገር ስላለ እንደኔ ሀሳብ የምትስማሙ ካላችሁ በዛ መልኩ ቅመሙን ትጨምሩና ታቀላቅሉታላችሁ። በእጃችሁ ቅልቅል ታደርጉና በንጹህ ከረጢት ወይም ዱቄት የማይቅም ንጹህ ከረጢት እንደ ሻማ አይነት ታዘጋጁና በሱ ውስጥ ክትት አድርጋችሁ ወደ ወፍጮ ቤት ትወስዱታላችሁ።
አሁን ይህን ሁሉ ለፍታችሁ አፈጫጩ ካላማረ በሶ ተበላሸ ማለት ነው። እዚህ ላይ ጥንቃቄ ያስፈልጋል። ማሟሻ የሚያስፈልገው ከሆነ ያበጠራችሁትን እንቅጥቃጭ ለብቻ ቁጥር አድርጋችሁ ወፍጮ ቤት አብራችሁ ይዛችሁ ትሄዱና ወፍጮ የማይመቻችሁ ከሆነ በራሳችሁ ማሟሻ ወይም እንቅጥቃጩን ጭምር አድርጋችሁ ታሟሹና ታስፈጩበታላችሁ። ወይም ደግሞ እንደናንተው በሶ ይዞ የመጣ ሰው ካለ አንድ ላይ ትጠባበቁና እኩል አዋታችሁ አሟሽታችሁ ታስፈጫላችሁ። በራሱ የበሶ መፍጫ ብቻ ካለም በጣም ተመራጭነት አለው። በዛ መልኩ ብቻ ዞሮ ዞሮ በጥንቃቄ ነው ዱቄቱን ማስፈጨት የሚያስፈልገው እንዳይበላሽብን። በቀላሉ ትንሽ ጣዕሙም ሆነ ምንም ካልተመቸ አይበላንም እና በንጹህ ማስፈጨት መቻል ያስፈልጋል ማለት ነው። አስፈጭታችሁ ከጨረሳችሁ በኋላ እንዲቀዘቅዝ ታደርጉታላችሁ ዱቄቱን ማለት ነው። ከቀዘቀዘ በኋላ በጠቅጣቃ ወንፊት ንፍት ታደርጉታላችሁ። ምናልባት ያልደቀቀም ሌላም ገለባም ካለው ማለት ነው። እዚህ ላይ ገለባ ስል ትዝ ያለኝ ብዙ ጊዜ አይደለም፣ አልፎ አልፎ ነው የሰማሁት እኔ። ገለባ ያለው በሶ እስከነ ገለባው ጥሩ ነው ሲሉ ሰምቻለሁ። ምን ያህል እውነት እንደሆነ ይሄንን አላቅም። እኔ ሰርቼም አላውቅም። ደግሞ እንዴት ይበላል የሚመችም አይመስለኝም። ግን እንዲሁ እስቲ እናንተም የምታውቁ ካላችሁ እውቀት መለዋወጥ ጥሩ ስለሆነ comment ላይ ትጽፉልኛላችሁ። በዛ መልኩ ንፍት ያደረጋችሁትን ዱቄት በንጹህ እቃ ታስቀምጣላችሁ ማለት ነው። ንጹህ እቃ ማለት ንጹህ ሆኖ ታጥቦ ደርቆ ክዳኑ ደግሞ የማይዝግ ሆኖ በብርጭቆ እቃ ውስጥ ብታስቀምጡት በጣም መልካም ነው የሚሆነው። ሌሎችም የማስቀመጫ ዘዴዎች ሊኖሩ ይችላሉ፣ እቃዎች ሊኖሩ ይችላሉ። በዛ ተጠቀሙ። አሁን እኛ እዚህ ፍሪጅ ውስጥ ነው የምናስቀምጠው። በዚህ ብላክ እናደርግና ፍሪጅ እናስቀምጠዋለን። ከፍሪጅ ውጪ ለብዙ ጊዜ ከቆየ ጣዕሙ የሆነ ቀየር የሚያደርገው ነገር አለ። እንኳን እሱ ቆሎም እኮ ቀየር ያደርጋል ለብዙ ጊዜ ስናስቀምጠው እዚህ እኔ ያለሁበት አሜሪካ ማለት ነው። እና የበሶውን ዱቄት በዚህ መልኩ ማዘጋጀት ይቻላል። እዚህ ደግሞ የአሜሪካ እንዴት አድርጎ ቢፈጭ ይቻላል፣ በሶን ማስፈጨት እንችላለን ወይ ብላችሁ ልጠይቁኝ ትችሉ ይሆናል። አንዳንድ ጊዜ ከሰራው በኋላ ጥያቄዎችን ስለማይ ይህንን መጠየቅ ቢችሉስ ብዬ እያሰብኩ ነው መመልስላችሁ። የተፈተገ ገብስ አለ። እንደውም አሁን እንደ ድሮ ጊዜ ገብስን በሙቀጫ የሚፈትግ ያለ አይመስለኝም። ገጠሩ ክፍል ሊኖር ይችላል። በከተማ ግን የተፈተገው ገብስ ስለሚገኝ ያንን ገዝተው ነው የሚጠቀሙት የሚመስለኝ። ስለዚህ ሁሉ ነገር ተሻሽሏል እና በዛ መልኩ እዚህም ስንዴ ነው የሚመስለው። እንደውም በደንብ ነው ገለባውን የሚያስለቅቁት። ቆንጆ ቆንጆ አለ። ድፍን ገብስ ለብዙ ነገር ያው እንደምታውቁት እንጠቀምበታለን። እኛ ግን እዚህ ኢትዮጵያውያኖች ማለት ነው በሶን ስለምንወድና የመጠቀሙ ልምድ ስላለን ከሀገራችን ከምናስመጣ ወይም ደግሞ ሀገራችን ሄደን ለማምጣት የማይመቸን ሰዎች ካለን በዛ በተፈተገው ገብስ ወይም ደግሞ ገለባውን አስለቅቀው በሚሸጡት ገብስ ገዝተን በሶ ማድረግ እንችላለን ብዬ አስባለሁ። ምናልባት የጣዕም ነገር ሊለይ ይችላል። ይኸው ምንድነው አሁን እኛ የበሶ ጣዕምን እንደነገርኳችሁ የምናመጣበት የምንጠቀምበት ዘዴ ስላለን ነው። እሱም እንግዲህ ማንገርገቡ ነው ማለት ነው። ቅድም እንደነገርኳችሁ እኛ እንደምናንገረግበው ማንገርገብ ባይቻልም የተፈተገ ገብስ ቢሆንም ያንን የተፈተገውን ገብስ ከዚህ ከአሜሪካ ገዝተን እንለቅመዋለን። ማየቱ ጥሩ ነው። ብዙ ጊዜ ቆሻሻ የለውም። እዚህ ሀገር ግን ሁሉ ነገር ቆሻሻ ላይኖረው ይችላል እና ብለን ሁሉንም ዝም ብለን ከምንጠቀም ያው የገዛነውን ገብስ ማየት ያስፈልጋል። ያላስፈላጊ የሆነ ከገብሱ ውጪ የሆነ በውስጡ ካለ ልቅም ልቅም እናደርግና በሚመች ጎድጓዳ እቃ ላይ እናስቀምጠዋለን። ውሃ በብረት ድስት እናፈላለን ወይም ደግሞ እናሞቃለን። በአብዛኛው እዚህ አይችልም፣ ቶሎ ይርሳልና እዚህ ጥንቃቄ ያስፈልጋል። ይሄንን ገብሶችን በምናርስበት ጊዜ ወይም ሌላውንም ነገር ማለት ነው። እንደኛ ሀገር ጠንከር አይልምና እንደውም ሞቅ ያለ ውሃ ቢሆን፣ በጣም ነፍሮ ያልሞቀ ቢሆን ይመረጣልና አሁን ያንን ጎድጓዳ እቃ ውስጥ ያስቀመጣችሁትን የተላጠ ገብስ ላይ ሙቅ ውሃ ጭምር ታረጉና ትንሽ ታቆያላችሁ እያማሰላችሁ። ከዛ ወዲያውኑ በወንፊት ጥንፍፍ ታደርጉና ቁጥር አድርጋችሁ ታስቀምጣላችሁ። አሁንም ይሄ ማንገርገቡና ተቋጥሮ ተቀምጦ ፍሬው አበጥ ብሎ ሲቆይ ጣዕሙን ሊያመጣልን ስለሚችል ነው፣ የሀገራችንን በሶ በሶ እንዲል ማለት ነው። ከዛ በኋላ አሁንም እጥላ ላይ እንደነገርኳችሁ ዘርጋ ታረጉታላችሁ። ጠፈፍ ሲል ብትን እያደረጋችሁ በሰማ ብረምጣድ ላይ ትቆላላችሁ። ከዛ ትሸከሽኩታላችሁ። ምናልባት መሸክሸኪያም ላይኖር ይችላል። በንጹህ ጨርቅ ትቋጥሩና እርስ በርሱ ሽት ሽት ታደርጋላችሁ። ስትቋጥሩ ጥብቅ አድርጋችሁ መሆን የለበትም፣ ፍሬው መንሸራሸር እንዲችል ማለት ነው። ወይም ደግሞ እጃችሁ የሚችል ከሆነ ወይም ከተመቸ ደግሞ እንደ ጨርቅ ጓንት ነገር ንጹህ ካለ በዛም እሽት ታረጉና ታበጥሩታላችሁ፣ ንጹህ እንዲሆን ማለት ነው። ከዛ ያንን በሶ ማሽኖች አሉ፣ በቡናም ማድረግ ይቻላል። ከዛም በላይ ያሉ ለመፍጫ የሚመቹ ማሽኖች አሉ። እኔ በፊት በትንሹ በቡና መፍጫ በምናምን ነበረ አንዳንድ ነገር መፈጨው፣ ለእናንተም ሳሳያችሁ በዛ ሰራ ነበረ። አሁን ግን ቆንጆ ቆንጆ ማሽኖች አሉ። የሆነ ቤት አይቻለሁኝ እኔ። እዚህ የሌለ ነገር የለም። ዋናው ከየት ይገዛል ከየት ይመጣል የሚለው ነው። ደግሞ በፊት ያልነበረው ወዲያው ሊኖር ስለሚችል እዚህ ችግር የለም። ለመፍጫ የሚሆኑ ማሽኖችን ግዝት አድርጋችሁ መጀመሪያ በሶውም ሚጥሚጣውንም ሽሮውንም ለመፍጨት ስትፈልጉ እዚህ ማሽኑን መርጣችሁ መግዛት መቻልና ማዘጋጀት ያስፈልጋል። ከዛ በኋላ ባዘጋጃችሁት የማሽን ወፍጮ ቅመሙን ቅድም እንደነገርኳችሁ ጭምር ታረጉና ፍጭት ታረጉታላችሁ። እንደገና የደቀቀ ካልመሰላችሁ መልሳችሁ ትፈጫላችሁ፣ ትነፋላችሁ። ወንፊቶች ያው ጥቅጥቅና ዘርዘር ያለ ቢኖር ጥሩ ነው ብያቸዋለሁ። መጀመሪያ ዘርዘር ባለው ከዛ በኋላ ጠቅጠቅ ባለው እንደፈለጋችሁ እያደረጋችሁ ንፍት አድርጋችሁ ዱቄቱን መድቀቁን ካያችሁ በኋላ ያው በንጹህ እቃ በጠርሙስ ነገር ታስቀምጣላችሁ፣ ወይም ደግሞ freezer በ Ziploc ታስቀምጡና ትጠቀማላችሁ ማለት ነው። እንግዲህ እኛ በሶ እንወዳለን፣ እንደገና ምግብነቱም ጥሩ ነውና አገራችን መሄድ ካልቻል ማምጣት ካልቻል እዚህ በዛ መልኩ ብንጠቀም ሌሎችንም ዱቄቶች እየተጠቀምን ነው። በርበሬንም ሽሮንም እነዚህን የተለያዩ ቅመሞችንም ስለምንፈጭ በአብዛኛው ከሀገራችን ካላገኘን ብለን ማጣት የለብንም እና በዘዴ እየተጠቀምን እኛም እንደ ድሮ እናቶቻችን መስራት መቻል ያስፈልገናል። በዛ መልኩ በሶን መስራት እንችላለን ማለት ነው። ገብሱና ወፍጮ ይኖር እንጂ። አሁን በሶን በተመለከተ እዚህ ላይ ጨረስን።
የገብሱን በሶ ቀጣይ አስተምራችኋለሁ ያልኳችሁ የስንዴና የበቆሎ በሶን ነው። በቆሎ እንዴት ነው በሶ የምናደርገው፣ እንዴት ስናዘጋጀው፣ እንዴት እንስራው የሚለውን እናያለን። ዞሮ ዞሮ እንግዲህ ያው መብሰል ስላለበት ያበሳሰሉም የራሱም ዘዴ ስላለው እሱን እነግራችኋለሁ። ከበቆሎ እንጀምራለን። በቆሎውን ያው ከቤትም ይሁን ከገበያ ንጹሁን በቆሎ እኩል መጠን ያላቸውን በቆሎዎች ቢሆን ለመቁላት እኩል እንዲበስልልን ማለት ነው። እሱን ምርጥ ታረጉና ትገዛላችሁ። መጠን ትወስናላችሁ። ከዛ በኋላ ታበጥሩና ትለቅማላችሁ ማለት ነው በቆሎውን። አሁን ልክ እንደ ገብሱ ብረምጣድ ላይ ትቆልታላችሁ፣ ብትን እያረጋችሁ ሁሉንም ቆልታችሁ ትጨርሱና ትሸከሽኩታላችሁ። ከዛ በኋላ ታበጥራላችሁ። በቆሎው ቂንድ አለው፣ ገለባው ደግሞ የራሱ አለው። እነሱ እነሱ እስከሚለቁና ንጹህ እስከሚሆን ድረስ ሽክሽክ ብጥር ሽክሽክ ብጥር ታረጉና ያላስፈላጊ ነገሮች የሆኑትን ከልቅም አርጋችሁ ታዋጣላችሁ። ከዛ በኋላ የሚያስፈልጉትን ቅመሞች ጭምር አርጋችሁ ታስፈጫላችሁ። በሚፈጭበት ጊዜ በቆሎ ኃይለኛ ነው፣ እንደውም ከተቆላ ኃይሉን ይቀንሳል። ስለዚህ ድቅቅ አርጎ በማያስፈጭ ወፍጮ ማስፈጨት አለባችሁ። የአፈጫጩ የምናምኑ ጉዳይ የገብሱን በሶ ስናዘጋጅ ነግሬያችኋለሁ። ያው ያቆላሉ ነገር ካልሆነ አንድ አይነት ነው። ከዛ በኋላ ንፍት አርጋችሁ ዱቄታችሁን ያው በንጹህ እቃ ታስቀምጡና ትጠቀሙበታላችሁ ማለት ነው። ስንዴ ደግሞ ጥንቃቄ ያስፈልጋታል። ስንዴን ስንቆላ እንደውም የሴት ልጅ የባለሙያነት ምልክት አንዱ ቆሎ አቆላልን ነው በአብዛኛው የሚያነሱት ማለት ነው። ባለሙያ ሴት ስንዴ ቆሎን ትቆላለች፣ ከዛ ውጪ ማንኛውም ሴት አይችለውም የሚል አባባል አለ። አዎ ስንዴ አንደኛ አቅም የላትም፣ እሳት አትችልም። ሁለተኛ ደግሞ በምንቆላበት ብረት ምጣድ ያሰማሙ ጉዳይ በጣም መለየት አለበት። ስለዚህ በደንብ ስምት ብላ በጣም ሳይሆን እንዳይቃጠል ቅድም እንደነገርኳችሁ ብትን እያደረጋችሁ በትንሽ በትንሹ ቁልት ታረጋላችሁ። ይሄ በትንሽ በትንሹ ብትን አድርገን የምንቆላበት ምክንያት ምንድን ነው? ሁሉም ፍሬ እኩል እሳት እንዲነካው ነው። ብዙ ከሆነ እምስ ነው የሚሆነው። የሚታመሱ እህሎች ለምን እንደምናውላቸው፣ በመጠኑ ደግሞ መጠናቸውን ጠብቀን የምንቆላቸው እህሎች የምግብ ጣዕምነታቸው ይለያያሉ፣ እንደ እህሉም ይለያያል። ስለዚህ ስንዴን ጥንቅቅ አድርገን በትንሽ በትንሿ በተን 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 እያደረግን ቶሎ ቶሎ እያማሰልን ቁልት ታረጉና ከዛ በኋላ ትጨርሳላችሁ ያቀረባችኋትን ስንዴ። አሁንም ስንዴዋን ልቅም ነው የምታረጓት። ልሸክሽካት ብትሎ ይሰባበራል፣ አቅም የለውም። እና ብጥር ልቅም ታደርጋላችሁ። እንቅጥቃጭም ካለ አላስፈላጊ ነው፣ ጣዕሙ እንዳያበላሽ እሱን ታስወግዱና አስፈላጊ የሆኑ ቅመሞችን ጭምር ታደርጋላችሁ። እሷንም በደንብ ድቅቅ አርጋችሁ ታስፈጫላችሁ ማለት ነው። እና አቀማመጡም ያው እንደ በቆሎ በሶና እንደ ገብሱ በሶ ነው፣ ምንም ልዩነት የለውም። በጥንቃቄ አስቀምጣችሁ በጥንቃቄ አስፈጭታችሁ ነፍታችሁ ንጹህ አርጋችሁ ታስቀምጡና እንዳስፈላጊነቱ ትጠቀሙታላችሁ ማለት ነው። እና ስለዚህ ይሄ በሶ ደግሞ ለቤት ውስጥ ብቻ አይደለም፣ ለስንቅም በጣም ስለሚጠቅም ገብስን በሶ አድርገን መስራት በማንችልበት አጋጣሚ ከገጠመን እነዚህን ሁለቱን ለየብቻ አስፈጭቶ አስተካክሎ አስቀምጦ ለስንቅም ይዞ መሄድ ይቻላል ማለት ነው። እና መሞከር ጥሩ ነው እና ጠቃሚም ነው ብዬ ነው የምለው። ሌላው እንግዲህ የስንዴ ዳቦ ቆሎ አለ። አብሬ ልግለጽላችሁ ለስንቅም ስለሚሆን ማለት ነው። እሱ ደግሞ ነጭ ስንዴ ወይም ወየብ ያለ ስንዴ ያለንን ማለት ነው። እኔ በጥቁር ስንዴ ሲሰሩ አላየሁም። እሱን በደንብ ያው ተዘጋጅቶ ተለቅሞ ድርቅ ተደርጎ ቅመሙን ትጨምራላችሁ። የምትፈልጉትን ኮረሪማ፣ ጦስኝን ወይም ነጭ አዝሙድን ያላችሁን ብትን አርጋችሁ ጨውን ጭምር አርጋችሁ ልክ እንደ ዳቦ ቆሎ አቦካክ እሽት አርጋችሁ ታቦክታላችሁ በደንብ። ከዛ በኋላ ሊጡን ቁንጥር አርጋችሁ መሀል እጃችሁ ላይ ታደርጉና በሌላው መሀል እጅ አንድ ላይ ታዞሩታላችሁ ወይም ታሽከረክሩታላችሁ መሀል እጃችሁ ላይ በሁለቱም አንዱ ማሽከርከሪያ አንዱ ማስቀመጫ ነው የሚሆነው። ያንን ታጠራቅሙና የምትፈልጉትን ያህል ዳቦ ቆሎ ትሰራላችሁ። ከዛ በምጣድ ብስል ታደርጋላችሁ ቀስ ብላችሁ። ጠፋ ባለ እሳት ነው መሆን ያለበት። ምጣዱ ሰምቶ በጣም ከላይ ከለበለበው ስሩ ሊጥ እንዳይሆን ረጋ አርጋችሁ ነው የምታምሱት የምትገለባብጡት። መብሰሉን ቁርስ አርጋችሁ ወይም ብልት አርጋችሁ ትሞክሩና አይ ይሄ በስሏል ብላችሁ ታወጡታላችሁ ማለት ነው። ትንሽና ትልቅ ከሆነ ያበሳሰልም ልዩነት ሊያመጣ ስለሚችል ሊጥ እንዳይሆን ጥንቃቄ ያስፈልጋል ማለት ነው። በዛ መልኩ ገጠር ዳቦ ቆሎን ይሰሩና ለስንቅ ይጠቀሙበታል። አንዱ ዳቦ ቆሎ አንድ ጊዜ አፍ ይሞላል ማለት ነው። እና ያንን ሰርተው ሀገራችን ዳቦ ቆሎውን ለስንቅ በሚጠቀሙበት ጊዜ አቅማዳ አለ። አቅማዳ ማለት የአዲስ አበባ ማር ይሸጡበታል እና ከፍየል ቆዳ ነው የሚሰሩት። ያው ከረጢት ነው፣ የራሱ ሙያ ያለው እንዴት እንደሚሰሩት። ስለዚህ በዛኛው የሚፈልጉትን መጠን ያህል ዳቦ ቆሎ ይይዛሉ። ቁጥር አድርገው እንደገና ውሃ በኮዳ ያደርጉና በዱላ በሚመች ዱላ አድርገው በትከሻቸው ተሸክመው ወደሚፈልጉበት ይዘምታሉ። ያንን ሲፈልጉ ውሃቸውን እየጠጡ ዳቦ ቆሏቸውን እየበሉ ያው ጉዳያቸውን ይፈጽማሉ ማለት ነው። የሚደርሱበት ቦታም ደርሰው ይመለሳሉ ማለት ነው። ውሃ በየምንጩ ነው የሚቀዳው። አገር ቤት ያው ንጹህ ውሃ ምንጯን ያውቋታል። ያችን በያዙት ኮዳ ይቀዱና ይሸከማሉ። ያው ኮዳ ድሮ የተለመደ ነው። መንገድ በሚሄዱበት ጊዜ ለተለያየ ምክንያት በሚንቀሳቀሱበት ጊዜ በኮዳ ነው የሚያዘው። እንግዲህ ኮዳ ብረት መሰል ከሆነ ነገር ነው የሚሰራው። አረቄም የሚያወጡ ሴቶች ደግሞ የአረቄውን እንፋሎት እንዲጠራቀም የሚያደርጉት ነው። ኮዳ ምንድነው እንዳትሉ ትንሽ ሀሳቡ እንዲኖራችሁ ብዬ ነው። እና በዛ መልኩ ይጠቀሙበታል። አሁን አገር ቤት ከሚሰራው ዳቦ ቆሎ በመነሳት ነው ይሄንን ዘመናዊ የተለያዩ ዳቦ ቆሎዎችን ልንሰራ የቻልነው ብዬ ነው የማስበው። ልዩነቱ ምንድነው? የመልኩ ጉዳይ ነው እንጂ የሀገራችንንም ዳቦ ቆሎ የሚሰሩበት ስንዴ ነው። ይሄም ፍርኖ ዱቄት ስንዴ ነው። ያው የስንዴ ዘሮች ብዙ ስለሆኑ የፍርኖ ዱቄት ስንዴ ዘር ይለያል። እንደውም ለማንጫ ሁሉ እየጨመሩበት ነው የሚያስፈጩ ነው የሚባለው እንጂ በተፈጥሮም ነጭ ስንዴ ቢሆንም እንደዚህ እንደ ዱቄቱ በፍጹም ይነጣል ብዬ አልገምትም። አላየሁም፣ ሁሉንም አየሁ ማለት አልችልም፣ አላውቅም። ግን እዚህ ማንጫ ይጨመራል ስለሚባል እኛ ማንጫ የሌለውን እያልን ነው የምንገዛው። እና ስንዴው በዛ መልኩ ነው የሚዘጋጀው። እንደገና ዳቦ ቆሎውን ሲሰሩ ደግሞ በእጅ ነው የሚፈጨው ነው በእጅ የተፈጨው ነው የሚጣፍጠው።
ወፍጮ ቤት የነካው አይጣፍጥም ስለሚባል ለዳቦ ቆሎ ተብሎ እንደውም የተዘጋጀውን ስንዴ በእጅ ገርድፈው ሰልቀው አልመው ፈጭተው ነው የሚሰሩበት ማለት ነው። እንግዲህ ተመልካቾቼ ይሄ ጥሩ ነው ብዬ ነው ከላይ እንደገለጽኩላችሁ ይጠቅማል እንደ ወቅቱም ብዬ ነው። ለዛሬው ያቀረብኩላችሁ ትምህርት ይሄን ይመስላል። በሌላ ጊዜ በሌላ ቀን በሰላም እግዚአብሔር ያገናኘን። ደህና ሁኑልኝ። ደህና ቆዩኝ።